ጤና ይስጥልን። እየተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔ ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። ያለብኝ የጤና እክል በተሟላ ሁኔታ ባይመለስም ከ2 ወራት በፊት ለመግለጽ እንደሞከርኩት ለጊዜው ላገኝ የምችለውን የሕክምና እርዳታ አግኝቻለሁ። ስለሆነም ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ ሀገር እመለሳለሁ ይላል እውቁ ፖለቲከኛ ልደቱ አያሌው። የጉዞ ትኬትም ቆርጫለሁ ሲል አሳውቋል። ወደ ሀገር የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል። የመጀመሪያው ወደ ሀገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝብ ውስጥ ሆኜ ከተቻለ ኢዴፓን እንደገና በማቋቋም፣ ካልተቻለም ሌሎች ህጋዊ ፓርቲዎችን በመቀላቀል፣ እሱም ካልተሳካ በግል ሰላማዊ ትግሉን አጠናክሮ መቀጠል መቻል ነው። ይህ የኔ ፍላጎት ነው። ሁለተኛው በአገዛዙ ህገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሊሆን ይችላል። የሚሆነውን በእርግጠኝነት አላውቅም። ውጤቱ የሚወሰነው ቃሌ ፊርማ ነው በሚሉን የኢትዮጵያ ንጉሥ ስለሆነ የሚሆነውን ወደፊት አብረን የምናይ ይሆናል። በቅድሚያ ላለፉት 3 ዓመታት ከ10 ወር በውጭ ሀገር በነበረኝ ያልተፈለገ ቆይታዬ ሁለንተናዊ እገዛ ላደረጋችሁልኝ ወዳጅ ዘመዶቼ፣ ጓደኞቼና የትግል አጋሮቼ በሙሉ በዋጋ ስለማይተመነው ውለታችሁ ልባዊ ምስጋናዬን አቀርባለሁ። ለአንድ ሰው ከኢኮኖሚ በላይ ማህበራዊ ሀብት ምን ያክል የላቀ ፋይዳ እንዳለው በተግባር በማሳየት አኩርታችሁኛል። ውለታችሁን በአይነት የመክፈል አቅም የለኝም። የምከፍለው ምንጊዜም ለቃሌና ለዓላማዬ ታማኝ ሆኜ ለመገኘት በመሞከር ነው። በዚህ ቆይታዬ ሀሳቦቼን በተከታታይ በማስተናገድ ለተባበራችሁኝ መገናኛ ብዙኃን በዚህ አጋጣሚ ልባዊ ምስጋና ይድረሳችሁ። የወደ ኢትዮጵያ የመመለስ ውሳኔ ለብዙዎች ወዳጆች የማያስደስት ከዚያም በላይ ልብ ሰባሪ እንደሆነ እረዳለሁ። ተገቢ ምክንያት እንዳላችሁ አውቃለሁና በእኔ ጉዳይ ስለሚጎዳው ስሜታችሁ ልባዊ ይቅርታ ጠይቃለሁ። ነገር ግን ወደ ሀገር የመመለሴን ጉዳይ ከብዙ አቅጣጫ ከሚቀርብብኝ እንዳትመለስ የሚል ግፊት አንጻር በቂ ጊዜ ወስጄና አስቤ እንጂ ስሜታዊ ወይም ግዴለሽ ሆኜ የወሰንኩት እንዳልሆነ በዚህ አጋጣሚ እገልጻለሁ። ለእኔ አይነቱ በአገዛዙ በቀንደኛ ጠላትነት ለተፈረጀና አሳሳቢ የጤና እክል ውስጥ ለሚገኝ የፖለቲካ ሰው አሜሪካ መኖር የተሻለ የደህንነት ዋስትና የሚሰጥ ነው። ፍላጎቱ ቢኖረኝም ኖሮ ጥገኝነትን ለማግኘት የሚያስችል አሳማኝ ምክንያት ነበረኝ። ከዚህ በተቃራኒ በአሁኑ ወቅት ወደ ሀገር ቤት መሄድና መኖር ለከፍተኛ አደጋ ራስን ማጋለጥ እንደሆነ እሙን ነው። ወደ ሀገሬ የሚሄደውም ይህንኑ እያወቅኩ ነው። በዚህ ሁኔታ ለምን ወደ ኢትዮጵያ እንደምመለስ ለራሴ ከበቂ በላይ አሳማኝ የሆነ ምክንያት ቢኖረኝም ለእናንተ ልሰጥ የምችለው መልስ ግን አጥጋቢ ሊሆን እንደማይችል ገምታለሁ። እንዲህ አይነቱ ውሳኔ በአይምሮዬ ብቻ ሳይሆን በአይነ ልቦናዬ ማለትም በስድስተኛ የስሜት ሕዋሴ አስቤ ልደርስባቸው ከምችላቸው ጥቂት ውሳኔዎች ውስጥ አንዱ ነውና የግለሰባዊ ምርጫና አቋም እንጂ ልክ የመሆንና ያለመሆን አከራካሪ ጉዳይ ተደርጎ መታየት ያለበት አይመስለኝም። እንደ ቆምንበት አተያይ እናንተም እኔም ልክ ነን ባይ ነኝ። ውሳኔ የሚያስከትለው ውጤት ምንም ይሆን ምን በእኔ በኩል ከልቤ አምኜበት የወሰንኩትና የማንንም ሳይሆን የራሴን የሕሊና ወቀሳና ጥያቄ የመለስኩበት ነው። እስከ ዛሬ በነበረኝ የውጭ ሀገር ቆይታ በሰላም ጉዳይ የሚሰሩ ሁለት ስብስቦች ውስጥ አባል ሆኜ የሰራው ሲሆን የሀገራችንን ወቅታዊ ሁኔታ በማሳወቅ ረገድም የተወሰኑ የዲፕሎማሲ ስራዎችን ሰርቻለሁ። በወቅታዊ ጉዳዮች ላይ ከ35 በላይ መጣጥፎችን በመጽሐፍ መልክ እየተዘጋጁ ነው ለንባብ ያበቃው ሲሆን የተለያየ አመለካከት ያላቸውና ተጽዕኖ ፈጣሪ የሆኑ በርካታ ሰዎች የተሳተፉባቸው የተለያዩ ስኬታማ የውይይት መድረኮችንም ማዘጋጀት ችያለሁ። እነዚህ ውይይቶችም የሀገራችን የፖለቲካ ኃይሎች ያሏቸውን የአጀንዳ ልዩነቶችና አንድነቶች በመለየትና በማወቅ ረገድ ቀላል የማይባል ውጤት ማግኘት ተችሏል። ሰሚ ባይገኝም በወቅታዊ የሀገራችን የፖለቲካ ጉዳይ ላይ በእኔ በኩል እስካሁን ያልተናገርኩት ወይም ያልጻፍኩት ይቀር የሚባል ብዙ ነገር ያለ አይመስለኝም። የሚያሳዝነው የዛሬን ችግሮች ለመፍታት ይጠቅማሉ ብለን የምናቀርባቸው ሀሳቦች በ997 እና በ2010 ዓ.ም ሲሆን እንደታየው ጊዜው ካለፈ በኋላ።
በከንቱ ጸጸትና ቁጭት የሚታወሱ መሆናቸው ነው። እኔና እኔን መሰል ፖለቲከኞች በአርቆ አሳቢነት ጦርነትን ጨምሮ የወደፊት ችግሮችን አስቀድሞ ለማስቀረትና ለወቅታዊ ፈተናዎቻችን አማራጭ መፍትሄ አመላካች ለመሆን ጥረት ብናደርግም ተገቢውን ትኩረትና አድማጭ በማጣት ጊዜው ካለፈ በኋላ ብለን ነበር ባይሆነን መቅረታችን ያሳዝናል። በአጠቃላይ ከግል አመለካከቴ፣ ስሜቴና ፍላጎቴ በላይ የጋራ ጥቅምን ቀዳሚ መመዘኛ በማድረግ ከአንድ ግለሰብ አቅም በላይ በሆነ መጠን ከቀደምት የጋራ ሀገራዊ የፖለቲካ ችግሮቻችን ጀምሮ እስከ ወቅቱ የአማራ ሕዝብ ትግል ድረስ አለኝ የምላቸውን አማራጭ ሀሳቦች ያለ ስስት ለማጋራት ሞክሬያለሁ። እንዲያውም ደጋግሜ በመናገሬና በመጻፌ ማገዶ ጨራሽ ያልሆኑ አንባቢና አድማጮችን ያሰለቸው ይመስለኛል። በአጭሩ አካሌ እንጂ ሕሊናዬ እንኳንስ ለዓመታት ለሰዓታትም ከአገሩ ተሰዶ አያውቅም። ዛሬም ተመልሶ የሚሄደው አካሌ እንጂ ቀድሞውንም ከአገሩ ያልወጣው መንፈሴ አይደለም። በእኔ በኩል ሙሉ የወጣትነት ዘመኔን እያሳለፍኩት የኢትዮጵያን ሕዝብ ስለ ሰላማዊ ትግል አዋጭነት ስሰብክ ነው። ማንኛውንም ትግል በውጭ ሀገር ሆኖ ማገዝና ማጠናከር እንጂ መምራት እንደማይቻልና እንደማይገባ አጥብቄ ስከራከር ነው የኖርኩት። እናም ዛሬ አገሪቱ በከፋ መከራ ውስጥ ሆና የሰው ያለህ በምትልበት ወቅት ራሴን በተመቸ ሀገር አስቀምጬ ሌሎች አገዛዙን ታግለውና መስዋዕት ሆነው ለውጥ እንዲያመጡ የመስበክ ሞራል አልኖረኝም። የራስን ሕሊና በየዕለቱ እየገረፉ በስደት መኖርን አገር ቤት ሄዶ ከመታሰርም ሆነ ከመሞትም ብዛም የተሻለ ምርጫ ሆኖ አላገኘሁትም። እውነቱን ለመናገር በዚህ የውጭ ሀገር ቆይታዬ የሆነ ቦታ ሄጄ የአገሬ ሰዎች ባዩኝና ባገኙኝ ቁጥር የሚሰማኝ የሀፍረትና የመሸማቀቅ ስሜት ቀላል አይደለም። አብዛኞቹ የሚመክሩኝ አገር አለ ብዬ እንዳልመለስና ራሴን አደጋ ላይ እንዳልጥል ቢሆንም እኔ ግን በረፈደ እድሜ ፈሪ፣ ቃል አቀባይና ራስ ወዳድ እንደሆንኩ ስለሚሰማኝ ጤናዬን የበለጠ በሚያውክ መጠን በጥፋተኝነት ስሜት ስሰቃይ ቆይቻለሁ። በእርግጥ ይህንን ስቃይን በእኔ መጠን ሌላ ሰው እንዲረዱ አልጠብቅም። ሀገሬ ተመልሼ ስገባ የሚጠብቀኝ መታሰር ሊሆን እንደሚችል ገምታለሁ። ከሀሳቦች ሌላ አቅም የሌለኝ ሰላማዊ የፖለቲካ ሰው ብሆንም ፈሪና ጨካኝ የሆነው አገዛዝ ሕይወቴንም ጭምር ሊነጥቀኝ ይችላል። ከሁሉም በላይ ደጋግሜ እንደምናገረው አገሩ በማንኛውም ከፊታችን ባለ ጊዜ የመፈራረስ አደጋን ያረገዘ ነው። ነገር ግን ተወልጄ ባደግኩበትና የእድሜ ልክ የትግል ዋጋ በከፈልኩባት ብቸኛ ሀገሬ ያለኝን የመኖር መብት ለማንም አምባገነን ውሳኔ አሳልፌ ለመስጠት አልፈቅድም። ቢያንስ እስር ቤቴና ቀብሬ አገሬ ላይ እንዳይሆን ከኔ በስተቀር ማንም ሊወስን አይችልም። ስለሆነም ትግሉ የሚጠይቀውን መስዋዕትነት ለመክፈል ከረዥም ዓመታት በፊት ለራሱ ቃል እንደገባ የፖለቲካ ሰው ወደ ሀገሬ ለመመለስና ከህዝቡ ጋር ሆኜ የሚመጣውን ሁሉ በጸጋ ለመቀበል ወስኛለሁ። ለአንድ ሰላማዊ የፖለቲካ ሰው 130 ሚሊዮን ህዝብ እየኖረ ያለውን ህይወት ለመጋራት ወደ ሀገሩ መመለሱ እንዲህ ድፍረትና ጀብዱ መስሎ መታየቱ ግን ምን ያህል ሀገር የለሽ ዜጎች እየሆንን እንደመጣን በራሱ ማሳያ ነው። የ22 ዓመቷ የኒውዚላንድ የፓርላማ አባልና የማልዲ ጎሳ መብት ተከራካሪ የሆነችው ሀና ራዊቲ ዓለምን በናኘው ባህላዊ ጭፈራዋ ካማቴ ካኦራ እንዳለችው ለእኔም እሞታለሁ እኖራለሁ ማለት ውሳኔ ነው። እየኖሩ ሟች ከመሆን ሞቶም ኗሪ መሆን ይቻላል እንደማለት ነው። ይህ አዲስ አቋም ሳይሆን ትግል ከጀመርኩበት የወጣትነት ጊዜ ጀምሮ አብሮኝ የኖረ ነው። ራስን በአደባባይና በፈቃደኝነት በመሰዋት ጭምር የህዝብን ሕሊና የመፈታተን አስፈላጊነት እንደ አንድ የትግል ስልት አቀንቅነን የነበረው ገና እንደ ዛሬ ታዋቂ ፖለቲከኛ ባልነበርኩበት የ22 ዓመት ዕድሜ ነበር። ስለሆነም ወደ ሀገሬ ኢትዮጵያ የመመለስ ጉዳይ ከዚህ የተለየ ሌላ አዲስ ወይም ድብቅ ሚስጥርና ምክንያት የለውም። እንዲህ አይነት ውሳኔ ምትክ በሌላት አንድ ህይወት ላይ እንደ መወራረድ ተደርጎ ሊታይ ይችላል። አዎን፣ በሀገርና በህዝብ ጉዳይ ላይ የሚካሄድ ትግል ለውጤት እንዲበቃ ከተፈለገ ህይወትን የማጣት ፈቃደኝነት ጭምር ይጠይቃል። እኔ ታጋይ ከመሆኔ በተጨማሪም ህይወትን ህይወት ያደረገው ሞት ነው የሚለውን የነ ማርቲን ሃይዲገር ፍልስፍና የምጋራ ሰው ስለሆንኩ መልአከ ሞትን እንደ አንድ የተፈጥሮ ረቂቅ ህግ በጸጋ የተቀበልኩ ነኝ። እስካሁን የኖርኩትም ሆነ ወደፊት የምኖረው መብቴን በፍርሃት ለሌሎች አሳልፌ እንዳልሰጥና ራሴን ሆኜ እንድኖር የረዳኝን ይህንን የህይወት ፍልስፍና መረዳት ይዤ ነው። ስለሆነም ይህንን ከልቤ ያመንኩበትና ኃላፊነት የወሰድኩበትን ውሳኔን ተከትሎ ለሚደርስብኝ ችግር ሊታዘንልኝም ሆነ ሊታዘንብኝ አይገባም እላለሁ። ስለ ውሳኔ ይህንን ያክል ካልኩኝ ምናልባት ዳግም የመገናኘት እድል ላይኖረን ቢችል የሚለውን ስጋት ግምት ውስጥ በማስገባት አዲስም ባይሆን በዚህ ወቅት አንባቢ በተሻለ አንጽኦት ቢረዳቸው ብዬ የመመኛቸውን ጥቂት ጉዳዮች አጋርቼ ለመሰናበት ሞክራለሁ። ይህ ጽሑፍ የተገኘው ካማቴ ካኦራ አደራ የበላው ትውልድና ስኬት የራቀው ትግል በሚል ርዕስ ፖለቲከኛው ልደቱ አያሌው ካስነበበው ጽሑፍ ላይ ነው። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩ ጥንቅራችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።